ዘመን ፈንታ ከፍ ሊያረገኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። ባለቀስኩበት ዘመን ፈንታ ደሞ ሊያስቀኝ ደጉ ጌታ መከራዬንም ሊያስረሳኝ ቀኑን ጠብቆ መጣልኝ። የካሳ ዘመን አለ ከፊቴ፣ አለ ከፊቴ፣ ለውጣ ልውረሰው ወግድ ጠላቴ፣ ዞር በል ጠላቴ፣ የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ። የበቀል ቅባት ስላረፈብኝ ኪዳን ፈርሷል ዳግም ላትገዛኝ።
መጽሐፍ ቅዱስ ያዝን። አንደኛ ቆሮንቶስ ምዕራፍ 7ን እናወጣለን። አንደኛ ቆሮንቶስ ምዕራፍ 7ን እናወጣለን። ቁጥር 29 ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚህ ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚች ዓለም መልክ አላፊ ነውና። እንግዲህ ባለፈው ሳምንት የነበራችሁ ርዕሴ ወይም እየተናገርኩ ያለው ሐሳብ ምንም ነገር ቢሆን ምንም ነው። ምንም ነገር ቢሆን ምንም ነው። ምንም ሆኖ ቢሆን ምንም ነው። ምንም ቢሆን እንደገና ምንም ነው። ከፀሐይ በታች ምንም ነገር ሆኖ ቢሆን ምንም ነው። ምንም ነገር ቢሆን ምንም ነው። ይሄን ሐሳብ ነው አብረን የምንካፈለው። እዚህ አንደኛ ቆሮንቶስ ምዕራፍ 7 ላይ ለቆሮንቶስ ሰዎች ለጻፉት ደብዳቤ መልስ እየሰጠ ጳውሎስ በሚናገርበት በዚያ ጊዜ ከተናገረው ነገር ዋናው ነገር ከጥያቄው ተነስቶ እየተናገረ ያለው በቆሮንቶስ መካከል ያለውን ችግር መነሻ በማድረግ ነው የሚናገረው። ባለፈው ሳምንት እንደተናገርኩኝ በቆሮንቶስ ቤተክርስቲያን ውስጥ የተለያዩ ችግሮች ነበሩ። ለችግሮቹ መልስ ለመስጠት የተዘጋጀ ፕሮግራም ነው ወይም ጽሁፍ ነው። ምንድነው? በመካከላቸው መከፋፈል አለ፣ ትምክህት አለ፣ በመካከላቸው በትዳር ላይ ችግር አለ፣ እንደገና የሞራል ችግር አለ። የተለያዩ ችግሮች በቆሮንቶስ ቤተክርስቲያን መካከል አሉ። ለነኚህ ችግሮች መልስ ለመስጠትን የተናገረው እና እየጻፈ ያለው በተለይ በዚህ ምዕራፍ 7 ላይ ከ1 ጀምሮ የጻፉለት መልእክት አለ። ስለ ማግባት ወይም በጋብቻ ዙሪያ በጋብቻ ውስጥ ስላሉ ነገር በሚያምኑ በማያምኑ ሰዎች መካከል ያሉ ጋብቻዎችን በሚመለከት ነው የሚናገር ያለው። እየተናገረ ግን ቁጥር 29 ላይ ዳሩ ግን ብሎ ማሳሰብ የፈለገው ነገር እንዳለ በጣም እናያለን። ዳሩ ግን ብሎ ነው የሚጀምረው። ይሄ ሐሳብ ዳሩ ግን ብሎ ወጣ ብሎ ከመልእክቱ ሐሳብ እየተናገረ ያለው ይህን እናገራለሁ ምን ማለት ነው? ይህን አሳስባችኋለሁ፣ ይህን ጉዳይ አስጠነቅቃችኋለሁ፣ ይህን እንድታውቁ ትፈልጋለሁ፣ ይህን እንድትረዱ ትፈልጋለሁ። አጽንኦት መስጠቱ ነው የሚያሳየው። ዋናውን ነገር ግን ማሳየት ትፈልጋለሁ የሚል ሐሳብ ያለበት እንደሆነ የምንመለከተው ነገር ነውና ዳሩ ግን ካለ በኋላ በጣም አጽንኦት ሰጥቶ የሚናገረው ዘመኑ አጭር ሆኗል። ዘመኑ አጭር ሆኗል። እንግዲህ ወዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው ይሁኑ። በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። ምን እያለን ያለው ባለፈው ሳምንት እንዳየነው ምንም ነገር ቢኖረን ምንም ነው። ምንም ነገር ቢኖረን ምንም ነው። ምንም ነገር ኖሮ ቢሆን እና እንዴት መኖር እንደሚገባን የሚለው ነው ባለፈው ያየነው። ያሏቸው ሰዎች እንደሌላቸው በመሆን ምንም ነገር ሊኖራቸው ይችላል፣ ምንም ነገር በእጃቸው ሊኖር ይችላል፣ ግን እንደሌላቸው በመሆን ብለን ያሳያቸው ባለፈው። እንደገና የሚጠቀሙ ምንም እንደማይጠቀሙ ይሁኑ። እዚህ ክፍል ላይ በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። መጠቀም ይቻላል። በዚች ዓለም ያለ ነገር ሀብትን፣ ንብረትን፣ ገንዘብን፣ ስልጣንን፣ ብር፣ ወርቅን፣ ማናቸውንም ነገሮች መጠቀም ይቻላል እና መጠቀሙ ኃጢአት አይደለም፣ ችግር የለውም። ግን እንደማይጠቀሙባት ይሁኑ። ምንም ነገር ቢኖረው ምንም ነገር እንደሌለው ይሁን ብሎ ነው የሚያሳየው። ምንም ሊኖር ይችላል፣ ስልጣን ሊኖር ይችላል፣ ታላቅ ሰው ልትሆን ትችላለህ። በልብህ ግን የሆነ ነገር እንዳለ ሰው አትሁን። የሆነ ነገር እንዳለው አይነት አትመካ። ምንም እንደሌለ ሁን ነው እያለ ያለው። በዚህ ስፍራ ላይ የምታያቸው ነገሮች ምንድናቸው? ይሁኑ የሚል ነገር ውስጡ አለበት። ሚስቶች ያሏቸው እንደሌላቸው ይሁኑ፣ የሚያለቅሱም እንደማያለቅሱ ይሁኑ፣ ደስ የሚላቸውም ደስ እንደማይላቸው ይሁኑ፣ የሚገዙም ምንም እንደሌላቸው ይሁኑ፣ በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። ይሁኑ በማለት ጨምሬበታለሁ። ሐሳቡ ሲያጠቃልል በአንድ ይሁኑ በሚል ቃል ስላጠቃለለ ውስጡ ግን ይሁኑ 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 የሚል ሐሳብ አለበት። ምንም ነገር ቢኖር ማለት ነው። አንድ ወቅት ስዊድን ከተማ አገልግሎት የሄድኩ ጊዜ ዋናው ስቶክሆልም ከተማ ውስጥ ከአንድ ቤተክርስቲያን መሪ ጋር መሀል የንግስቲቱ መንገድ የሚባለው መሀል ሰው የሚተላለፍበት መንገድ ላይ እየተላለፍን እያለን አንድ ሰው መካከላችን ቦርሳ ይዞ፣ ማናቸውም እንደዚህ ሰዎች የሚይዙ ቦርሳ ይዞ መካከላችን እየተጋፋ አለፈ። አንድ ሰው አለፈ። የዛ ሀገር ዜጋ ነው፣ ነጭ ነው፣ አለፈ። ፓስተር ታያለህ አለኝ። ይሄ ሰሞኑን የወረደው የኛ ሀገር ጠቅላይ ሚኒስትር ነው አለኝ። ማመን አቅቶኝ ዞሬ ሰውየውን ተከትዬ በደንብ የሄደበት መንገድ ሁሉ ርቄ ያየሁት። ሰሞኑን የወረደ የኛ ሀገር ጠቅላይ ሚኒስትር ነው። ወደ ባቡር ጣቢያ ነው የሚሄደው። ከቢሮ ወጥቶ፣ ቢሮአቸው እዛ ጋ ነው። ከቢሮ ወርደው ወዴት ነው የሚሄደው? ባቡር ጣቢያ እንደ ተራ ሰው ተመላልሶ ይሄዳል። ትላንትና ሰሞኑን ከጠቅላይ ሚኒስትር የነበረ ሰው ነው። ግን የሚገርመው ነገር አይደል፣ እንኳን ጠቅላይ ሚኒስትር ሰላም ሰሞኑን የነበረ ሰው ብትሆን፣ አንተ ሰሞኑን የቀበሌ ሊቀመንበር የሆንከው ሰው ብትሆን እንኳን አካሄድህ እንኳን አይደል በጣም ግና ስታወራ ሁሉ ይገርማል። የዛሬ 10 ዓመት እኮ የቀበሌ ሊቀመንበር ነበርኩ ብለህ ልታወራ ትችላለህ። ሰሞኑን ጠቅላይ ሚኒስትር የነበረው ሰውዬ ከማንም ሰው ጋር ተጋፍቶ ወደ ባቡር ጣቢያ ነው የሚሄደው። ምን ማለት ነው? ሰውየው ማንም መሆኑ ምንም መሆኑ ለሱ ምንም ነው። ክብር ለእግዚአብሔር ይሁን። ጌታ ለዘላለም ይባረክ። ይሄን ነው የሚያሳየው። ምንም ልትሆን ትችላለህ፣ ግን ምንም ይሁንልህ ውስጥ ትልቅ ነገር አድርገህ አታስበው። እንደ ሌላ ሰው ሆነ አታስብ። የተለየ ሰው ሆነ አድርገህ አታስብ። አካሄድን አትቀይረው፣ ንግግርን አትቀይረው፣ ነገርን አትቀይረው። ምንም ብትሆን ከፀሐይ በታች ምንም ነው። ምንም ያልሆነው እግዚአብሔር ብቻ ነው። ምንም ያልሆነው ለዘላለም በስልጣኑ ጸንቶ የሚኖር፣ ለዘላለም ምንም ሆኖ ማያውቅ፣ ሃሌሉያ፣ በማንም ዘንድ እግዚአብሔር የለም በሚለው ሰው ዘንድ እንኳን ምንም ያልሆነው ያው እግዚአብሔር ብቻ ነው። ጌታ ለዘላለም የተባረከ ይሁን። ግን በሰዎች አስተሳሰብ ደረጃ ግን በትንሹ ነገር ሰዎች ራሳቸውን ይቀይራሉ፣ አመለካከታቸውን ይቀይራሉ፣ ነገራቸውን ይቀይራሉ። ለምንድን ነው የዚህ ትምህርት ዋናው ዓላማ በህይወታችን ላይ በዘመናችን ላይ ምን ነገር እንዳይኖር ነው? ከምን ነገር እንድንድን ነው መናገር ያስፈለገው? ዋናው ነገር ከትምክህት እንድንርቅ ነው። ትምክህት ከእግዚአብሔር በቀር በህይወታችን እንዳይኖር፣ ከእግዚአብሔር በቀር በልባችን ትምክህት እንዳይኖር። የሚመካ ቢኖር አይሰማም። የሚመካ ቢኖር በእግዚአብሔር ይመካ። ከፀሐይ በታች የሚመካ ቢኖር፣ በዘመኑ ሁሉ የሚመካ ሰው ቢኖር በእግዚአብሔር ይመካ። አለኝ ብሎ የሚቆጥረው ነገር አለኝ ብሎ ቢያወራ በጣም ተመክቶ አለኝ፣ ጥሩ account አለኝ፣ ጥሩ ሀብት አለኝ፣ የማያልቅ ሀብት አለኝ፣ የሚያዛልቅ ሀብት አለኝ፣ ለዘመናት የሚሆን ሀብት አለኝ፣ በዚህም ዓለም ሊመጣ ባለው ዓለም ሃሌሉያ የማያረጅ ሀብት አለኝ፣ የማይቀያየር ሀብት አለኝ፣ ጊዜ ማይሽረው፣ ቀን ማይሽረው፣ ወቅት ማይሽረው ሀብት አለኝ። እሱ ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እንዲህ የሚል አመለካከትን ነው። ምንም ነገር ምንም ነው ስል እግዚአብሔር ምንም አይደለም። ግን እኛ ትልቅ ያደረግናቸው ነገሮች ትልቅ አይደሉም። እና በዚህ ዘመን በዚህ ምድርም ከፀሐይ በታች ሰዎችን ከሰዎች መካከል የሚለዩአቸው እንደገና የሰውን አስተሳሰብ የሚገሉ ነገሮች ከእግዚአብሔር ጋር በጥንቃቄና በማስተዋል እርሱን በመፍራት በማስተዋል ሰዎች እንዳይሄዱ የሚያደርጉ ነገሮች ነገሮች አንዱ ትምክህት ነው። ሌላው ኩራት ነው። ሌላው ትዕቢት ነው። ሌላው መመጻደቅ ነው። እነኚህ ኩራት፣ ትምክህት፣ ትዕቢት እና ባለ ነገር መመካት፣ በሚመጣው ነገር በመመካት፣ በሌለ ነገር እንኳን መመካት፣ ትምክህቶች ሰውን በመንፈሳዊ ዓለም ከእግዚአብሔር ጋር ጤናማ በሆነ ህብረት እንዳይቀጥሉ የሚያደርጉ ነገሮች ናቸው። መጽሐፍ ሲናገር እግዚአብሔር ትዕቢተኛውን ይቃወማል፣ ለትሑታን ግን ምን ይሰጣል? ጸጋን ይሰጣል። እግዚአብሔር ትምክህትን ይቃወማል። እግዚአብሔር ትዕቢትን ይቃወማል። ሰው በአንደበታችን ስንናገር ያለውን ትምክህት ብቻ አይደለም፣ በልባችን ውስጥ የተሰገሰገውን መንፈስ ቅዱስ ብቻ ሊያየው የሚችለውንም ትምክህት እግዚአብሔር ይቃወማል። እግዚአብሔር ትሑታንና ያለው ነገር እንደሌለ አድርጎ የማይለወጠውን እግዚአብሔርን ብቻ በሚያከብር ሰው ላይ እግዚአብሔር ክብር ለእግዚአብሔር ይሁን። ያን ሰው እግዚአብሔር ይወዳል። ከዚህ አንጻር ነው ማሰብ የሚገባን። ለዚህ ነው ጳውሎስ በተለያየ ስፍራ ስለ ትምክህት ሲናገር ታያላችሁ። የሚመካ በእግዚአብሔር ይመካ ብሎ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 29 ላይ ተናግሯል። እሱ ብቻ አይደለም ደግሞ ከኢየሱስ ክርስቶስ ለኔ ከተሰቀለበትና እኔ ለዚህ ከተሰቀልኩበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ክብር ለእግዚአብሔር ይሁን። ምን ማለቱ ነው? በመስቀሉ ላይ ክርስቶስ ለኔ ከሰራው የቤዛነት ስራ በቀር ሌላ ትምክህት ከኔ ይራቅ። ምን እያለን ያለው? ራሱን ያስተካክላል፣ ልቡን ያስተካክላል። እየሰበከም ሌላ ትምክህት ከኔ ይራቅ፣ በልቤ ሌላ ትምክህት አይኑር፣ በውስጤ ሌላ ትምክህት አይኑር፣ የሚታይ የማይታይ ትምክህት አይኑር ብሎ ሲናገር ታያላችሁ። አንደኛ ቆሮንቶስ ምዕራፍ 9 ላይ ስለ መስጠት፣ ስለ መዝራት እና በወንጌል ስላለው ነገር ሲናገር እንደማናቸውም ደሞዝን መቀበል መብት ነበረኝ፣ ግን ትምክህቴን ማንም ከንቱ እንዳያደርግብኝ ይሄን አላደርገውም አለ። ትምክህቴን ማንም ከንቱ አያደርግብኝ። የኔ ትምክህት ወንጌል ነው። ወንጌልን ባልሰብክ ወዮልኝ፣ ግድ ደርሶብኝ ነው። በሆነ ነገር ማንም ሰው ትምክህቴን ከንቱ እንዳያደርግ የኔ ትምክህት ወንጌል ነው። ጌታ የተባረከ ይሁን እያለ ትመለከታላችሁ። ስለዚህ ትምክህት የሚሆኑ ነገሮች በህይወታችን ላይ በልባችን ውስጥ ያሉ፣ ነገ ሊመጡ ያሉ ነገሮችን ከልባችን ላይ ዛሬ ላይ ማስተካከል ይገባል። ባለፈው እንዳልኳቸው ምንም ነገር ምንም ነው ስል በዚህ ዓለም የምንጠቀመውን ማንኛውም ነገር እንደማንጠቀም መሆን፣ የሚገዙ ምንም እንደሌላቸው በዚች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። እንደዛ ያስቡ፣ እንደዛ ይቁጠሩ፣ እንደዛ ልባቸውን ዝቅ ያርጉ ብለን ማሰብ ነው። ምናልባት ብዙ እንደ ሰውኛ ሊያስመኩን የሚችሉ ብዙ ነገሮች በዙሪያችን ሊኖሩ ይችላሉ። ትምክህት ሰውኛ ወደ ትምክህት ሊከቱን የሚችለው አገልግሎታችን ሊሆን ይችላል፣ ገንዘባችን ሊሆን ይችላል፣ ባለፈው እንደጠቀስኩ መልካችን፣ ቁመናችን ሊሆን ይችላል፣ ያለ ነገር ሊሆን ይችላል፣ ዘመዶቻችን ሊሆኑ ይችላሉ፣ አጀቦቻችን ሊሆኑ ይችላሉ፣ ግን ትምህርታችን ሊሆን ይችላል። ብዙ አለን ብለን የምንላቸው አማራጭ የሚመስሉ ነገሮች ሊሆኑ ይችላሉ። እነኚህ ነገሮች ህይወታችንን ሳይጎዱ ከእግዚአብሔር በቀር ሌላ ትምክህት ከኛ ይራቅ። ጌታ ለዘላለም ይባረክ። እና የሚያስመካ ነገር የለም። የሚያስመካ ነገር የሌለን መሆኑ ምንድነው? ምንም ዘላቂ ነገር ከፀሐይ በታች የለም። ዘላቂ ነው ብለን የምንለው ከኛ ጋር የሚከርም ነገር የለም። መክብብ ምዕራፍ 1 ላይ፣ መክብብ ምዕራፍ 1 ላይ ምዕራፍ 1 ከ1 እስከ 2 እና ቁጥር 9 ላይ በኢየሩሳሌም የነገሰ የሰባኪው የዳዊት ልጅ ቃል፣ ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው፣ ከፀሐይ በታች በሚደክምበት ድካም ሁሉ የሰው ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድ ይመጣል፣ ምድር ግን ለዘላለም ነው። ፀሐይ ትወጣለች፣ ፀሐይ ትገባለች፣ ወደ ትወጣበትን ስፍራ ትቸኩላለች። ነፋስ ወደ ደቡብ ይሄዳል፣ ወደ ሰሜን ይዞራል። ዘውትር በዙረቱ ላይ ነፋስም በዙረቱ ደግሞ ይመለሳል። ፈሳሾች ሁሉ ወደ ባህር ይሄዳሉ፣ ባህር ግን አይሞላም። ፈሳሾች ወደሚሄዱባት ስፍራ እንደገና ወደዚያ ይመለሳሉ። ነገር ግን ያደክማል፣ ሰው ይናገረው ዘንድ አይችልም። ዓይን ከማየት አይጠግብም፣ ጆሮም ከመስማት አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይ በታች አዲስ ነገር የለም። ዘላቂ ነገር የለም። ለዘላለም የሚኖር ነገር የለም። የሚከርም ነገር የለም።
ይሄን የተናገረው ሰለሞን ነው እና እኔ ብናገር ሊያስቅ ይችላል፣ ግን በጣም ሁሉ ነገር ያየ ሰው ነው ይሄን የተናገረው። ሁሉ ነገር የዳሰሰ ሰው፣ ራሱን ለቆ፣ ራሱን በጣም ታውቃላችሁ፣ ራሱን ለቆ መርከብ አለመሪ እንደሚሄድ ያለ መሪ ለቆ በዓለም ላይ የሚፈልገው ነገር ሁሉ እስከ ጥግ ድረስ ማለቂያ እንደሌለው ድረስ ዋኝቶ ያየ ሰው ሰለሞን ነው የሚናገረው። በገንዘብ በሀብት አቅጣጫ ከጥግ በላይ ሄዷል። በስልጣን የሰው መድረስ ያለበትን ጫፍ ይዘዋል። እሱ ብቻ አይደለም፣ በብዙ መዝናናት የሚባለውን ነገር በቃ ራሱ ለቆ ዋኝቶበታል። ራሱ ሙሉ በሙሉ dive ገብቶበታል ሰውየው። እና ይሄን ደግሞ ከሚያሳየው ነገር አንዱ 1000 ሚስት ጋር 1000 ሴት ጋር የነበረው ማለት በትክክል ማለት ነው። ተሳልሞ እንደ ንግስት ሳባ ደርሶ ከሄዱ ሰዎች በላይ 700 ቁባቶችና 300 ሚስቶች ናቸው። 1700 ሚስቶች 300 ቁባቶች የነበሩ ሰው ማለት ነው። ምን ማለት ነው? እንጃ። የዚህ ጉባኤ ግን ታውቃለህ፣ ሁለት እጥፍ እንደማለት ነው። የዚህ ጉባኤ ሁለት እጥፍ ሚስት መካከል ያለ ሰው፣ ሴት መካከል ያለ ሰው፣ ሚስት አልበለው፣ ይሄ ሚስት ማለት አንድ ናት። በእግዚአብሔር ቃል ሚስት ማለት የለብኝም አይደል? የዚህ ጉባኤ እጥፍ ከሆነ ሴት ጋር መካከል ታውቃላችሁ የነበረ ሰው ነው፣ ያየ ሰው ነው። በቃ የሚፈልገው ነገር ቀይዋን ቢፈልግ፣ ጥቁሯን ቢፈልግ፣ ነጭ ቢፈልግ፣ ሰማያዊ ቢኖር በቃ ያን ሰውየው በቃ ልቡ የወደደውን ሁሉ አይኑ ያየውን ሁሉ አይቶ አይን ከማየት አይጠግብም ማለት በቃ አይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም፣ በቃ አይጠግብም አለ። አየ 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 አየና መጨረሻ ላይ ዋኝቶ ሲጨርስ ምን አለ? ሁሉም ከንቱ የከንቱ ከንቱ ነው አለ። ከንቱ፣ ከፀሐይ በታች አዲስ ነገር የለም። ሃሌሉያ፣ የለም። የሆነው ሁሉ የሆነ ነው፣ የሚሆንም ነው። ጌታ ለዘላለም ይባረክ። ዘላቂ ነገር የለም አላችሁ። ዘላቂ ነገር የለም። ዘላቂ ብቻ አይደለም፣ አዲስ ነገር የለም። ምናልባት አንዳንዶቻችን በጣም አንተ ራስህ ብቻ እጅ ብቻ እንዳለ አዲስ ነገር አድርገህ የምታየው ነገር ሌላው እጅ ነበረ፣ ደግሞ ሌላው እጅ አለ፣ ደግሞ ነገም ይኖራል። አዲስ ነገር የለም። አዲስ ነገር የለም። በጣም አዲስ ነገር ነው ብለህ ይዘህ በጣም ዓለም ላይ ከአንተ በቀር ይሄን ነገር የያዘው የለም ብለህ አስር የምታየው አንድ እርምጃ ሳትሄድ ሌላው እጅ ሊኖር ይችላል። አያስደንቅም። የሆነው ምን የሆነው የሚሆን ነው። አዲስ ነገር የለም። ከንቱ ነው፣ የከንቱ ከንቱ ነው። የሆነው ነገር ሁሉ እርሱ የሚሆን ነው። የተደረገውም ነገር እርሱ የሚደረግ ነው፣ የሚደረግ ነው። አሜን። የሆነው ነገር ነው። የሚሆነው ነገር ሁሉ የሚሆን ነገር ነው። እና ግን ይሄን አስተሳሰብ ስናጣ በጣም የሚገርመው ነገር በጣም በእኛ እኛ ጋር ያለው አዲስ፣ የኛ ነገር አዲስ፣ የኛ ነገር የተለየ፣ የኛ ስራ የተለየ፣ እብን እንኳን የኛ ልብስ የተለየ፣ ከአንድ ቡቲክ አካባቢ ተመሳሳይ ተመርቶ የሚመጣውን ልብስ ለብሰን እንኳን የኔ ልብስ የተለየ፣ በቃ አንዳንዱ ሰው በቃ የተለየ ለማድረግ ሲያስብ ይገርምሃል እኮ በዶላር ነው የተገዛው ይላል። በቃ ምንም ነገር ቢያጣ ማለት ነው። በቃ ምንም ቢያጣ በዶላር ነው። የሚገርመው እኮ እዛ ሀገር እኮ አይደል የመጣ እዛ በዚህ ሀገር እኮ የተገዛውም ቢሆን እዛ አስመጪው company የገዛው እኮ በዶላር ነው የገዛው። እና ሰው ሁሉ በቃ ሲል መመካት ከፈለገ ወይም የተለየ የእሱ ነገር እንደሆነ ከፈለገ ቢያንስ የሆነ ነገር ይናገራል። አዲስ ነገር የለም። ኧረ ክብር ለእግዚአብሔር ይሁን። የሚያስመካና የተለየ አዲስ ነገር የለም የለም። እና ሰዎች በዛ አቅጣጫ በህይወታቸው ላይ የተለዩ እንደሆኑ ያስባሉ። በጣም የተለዩ እንደሆኑ ያስባሉ። አንዳንዶቻችን መናፍስት በእኛ እጅ ስለወጣ፣ በሽተኛ በእኛ እጅ ስለተፈወሰ፣ ቃል ጥሩ ማስተማር ስለቻልን፣ የሆነ መጽሐፍ ስለጻፍን፣ ወይ የሚገርመው ነገር ድል ባለ ሰርግ ወይ ስላገባን ከሌላው የተለየን ሆነን እናስባለን። ምንም ነገር ቢሆን ምንም ነው። Hello፣ ኧረ ምንም ነገር ቢሆን ምንም ነው። አቧራ ጨሰ በሚባል ታውቃላችሁ። በቃ ከዚህ እስከ አስፋልት ዳር የሚደርስ ሊሞዚን ቢኖር በሱ ላይ ብትሞሸሪ ምንም ነው።
በቃ ምንም ነው የሚያወጣጥር ነገር የለም። የሚያወጣጥር ነገር የለም። ምንም ነው፣ ምንም ነው። አንዴ በሬዲዮ የሰማሁት ሆላንድ ሀገር በሰርጋቸው ቀን እስር ቤት አደሩ ሁለት ሙሽሮች። እና በሰርጋቸው ቀን እና በሰርጋቸው የጫጉላ ቤታቸው መኝታ ቤት ዙሪያ የተበተነ natural አበባ፣ እንደዚህ የተበተነ natural አበባ ከአልጋው ቁመት ይበልጣል ዙሪያውን እና የተዘጋጀላቸው። ግን የሚገርመው ነገር በሰርግ መድረክ ላይ ተቀምጠው ሁለቱ አንድ ሁለት አንድ ሁለት ስል በጥፊ ይመታታል። ገና እንግዳ ሳይሰናበት ማለት ነው። እና ጎዳና ተዳዳሪዎችና ወይ አንዳንድ የሰከሩ ሰዎች ሲያስቸገሩ የሚያድሩበት ቆርቆሮ በቆርቆሮ የሆነ ቤት ውስጥ ፖሊስ አሳደራቸው። በጣም በቃ የሚያስብል ሰርግ ነው የተደረገው። ግን የሚገርመው እንደዛ ሆነዋል። ታውቃላችሁ፣ የዚች ዓለም ነገር እዚህ ብልጭ ብሎ እዚህ ይጠፋል። እዚህ በጣም ደስ ብሎ ቦግ ብሎ እንደዚህ ስቀህ ሳትጨርስ እዛ ጋር ሊያሳዝን ይችላል። ምንም ነገር ቢሆን ከንቱ ነው። ከንቱ ያልሆነው እግዚአብሔርና የእግዚአብሔር ክብር ብቻ ነው። ሃሌሉያ! የማይለወጠው የእግዚአብሔር ነገር ብቻ ነው። ጌታ ለዘላለም ይባረክ። ዘላቂ የሆነ ደስታ የሚሆነው፣ ዘላቂ የሆነ ሰላም የሚሆነው፣ ዘላቂ የሆነ የክብር ዋስትና የሚሆነው፣ ዘላቂ የሚሆነው የረፍት ዋስትና የሚሆነው የአምላካችን ቃልና የአምላካችን ክብር ብቻ ነው። ስለዚህ ራሴ አየሁታልም እንደፈለገ ሆነ አልቻለም። ሰዎች የተለየ የሆኑ ይመስላቸዋል፣ ይመስለናል። ብዙ ነገር ላይ በእኛ ብቻ ያለ ይመስለናል። እግዚአብሔር በብዙ አቅጣጫ የማይታሰቡ ሰዎችን ይጠቀማል። ቢጠቀም ምንም ችግር የለውም። ቧንቧ ጠጋኝ የነበረውን ስሚዝ ዊልክስ የሚባለውን አገልጋይ በጣም በጣም እግዚአብሔር ተጠቅሞበታል። ከ17 እስከ 21 የሚሆኑ የሞቱ ሬሳዎችን አንዳንዱ በካልቾ ነው ያስነሳ፣ አንዳንዱ በቦክስ ነው ያስነሳ። በቃ ምንም ግን ይሄ ሰውዬ ፊደል እንኳን ያልቆጠረ ሰው ነው። መጽሐፍ ቅዱስ እንዲያነብ ያስተማረችው ባለቤቱ ናት። ባለቤቱ አስተምራው ነው ፊደል ቆጥሮ መጽሐፍ ቅዱስ ማንበብ እንኳን የቻለው። ምንም ያልተማረ ምንም ያልተባለውን ሰው እግዚአብሔር ታውቃላችሁ በቦክስ ሬሳ የሚያስነሳ ሰው አደረገው። ታውቃለህ፣ ምንም ነው የሚሰራው ግን እግዚአብሔር ነው። ክብሩ ለሱ ነው፣ ትምክህቱ ለኛ አይሆንም። ጌታ ለዘላለም የተባረከ ይሁን። ምንም የሆኑ ሰዎችን አንስተው ይጠቀማል እግዚአብሔር። ስለዚህ እኛ ምንም ነን፣ እግዚአብሔር ግን ትልቅ ነው። ሰሪው እግዚአብሔር ትልቅ ነው። በእኛ እጅ በሽተኛ ቢፈወስ የተለየን ሰዎች አይደለም። ዛሬ በእኔ እጅ በዚህ ቀን ላይ ሙታን ቢነሱ የሚገርመው እኔ አላቅም እንጂ እኔ ብቻ አዲስ አይደለሁም። በዚህች ምድር ላይ በዚህ ሰዓት የተለያዩ ሰዎች ሙታን አስነስተው ሊሆኑ ይችላሉ። ትላንትና ደግሞ በብዙ ሰዎች እግዚአብሔር ሙታን አስነስቷል። ነገ ደግሞ በማታስበው ሰው እጅ ነገ ሙታን ሊያስነሳ ይችላል። እኛ ታውቃላችሁ አይደል? አንድ ወፈር ያለ ህልም ብናይ እንኳን አያስችለንም። እንኳን ሙታን ተነስቶ በየቀኑ በየሜዳው እየዞረን እናወራለን። ህልም በማየታችን እንኳን በጣም የተለየን ሰዎች አድርገን እንቆጥራለን። የሚያስመካ ነገር የለም። ህልም ብታይ፣ ራእይ ብታይ፣ ትንቢት ብትናገር፣ መገለጥ ቢኖርህ፣ አስደናቂም ትምህርቶች ቢለቀቁ፣ ኧረ ክብር ለእግዚአብሔር ይሁን። ምድር የምትናወጥበት ዝማሬ ብንዘምር አንተ ምንም ነህ። አንተ ላይ ግን ያን ያስቀመጠ እግዚአብሔር የተባረከ ይሁን። ስለዚህ እኛ የሆነ ነገር በእኛ ህይወት ሲሆን አካሄዳችንን እንቀይራለን፣ ድምጻችንን እንቀይራለን። ሰው መካከል እንኳን መሄድ አንፈልግም። ከሰዎች መካከል ጋር እንኳን ገብተን መብላት አንፈልግም፣ መጠጣት አንፈልግም። I'm somebody ምናምን በቃ ማለት ውስጥ እኮ የምትናገር I'm somebody ታውቃለህ፣ ለመሆኑ እኔን ታውቀኛለህ ነው የምትይው። እኔን ታውቀኛለህ ለመሆኑ እኔ እኮ ማለት አዎ ምንም ነሽ፣ ምንም ነሽ። እኔ ማለት ታውቃለህ፣ ግን እኔ ማን እንደሆንኩ ታውቃለህ፣ ግን የማን ልጅ እንደሆንኩ ታውቃለህ። እኔ ግን የት እንደተማርኩ ታውቃለህ፣ የትምህርት ቤት እንደተማርኩ ግን ይገርማል። ምንም የትም ብትማር ምንም ነው። ኧረ ምንም ነው። ትምህርት አያስፈልግም ያልኩ አይደለም። ፈውስ አገልግሎት አያስፈልግም ያልኩ አይደለም። ማስተማር አያስፈልግም ያልኩ አይደለም። መጻፍ አያስፈልግም ያልኩ አይደለም። ትላልቅና ጠቃሚ ነገሮችን መስራት አያስፈልግም ማለት አይደለም። ያ የተሰሩ ሰዎች እነኛ የተሰሩ ሰዎች የትምክህታችንና የማንነታችን መገለጫ አይደሉም። የማንነታችን መገለጫ ታሪካችንና መታወቂያችን የቀየረው እግዚአብሔር ብቻ ነው።
ሃሌሉያ። ነገ አብሮ ሊቀጥል የሚችልበት ዋስትና የሚሆን እግዚአብሔር ብቻ ነው። ከፀሐይ በታች ግን ሁሉ ነገር ከንቱ ነው፣ ከንቱ ነው። ምንም ነገር ቢሆን ማለት ነው። ወደዚህ አስተሳሰብ ካልመጣን በተግባር ዝቅ ማለት አንችልም። ውስጣችን አንድ የሆነ የትምክህት እርሾ ውስጣችን ካለ፣ የሚመካበት አስተሳሰብ በእኛ ውስጥ የሚኖር ከሆነ ምንም አይደለም። ባለፈው ሳምንት እንዳልኳቸው ምንም ብትበሉ ምንም ብያቸዋለሁ። አንድ በጌታ ቤት ዋጋ የከፈለ ሰው ሲያገለግል የተናገረውን ሰው አንድ ሰው ይነግረኝ ነበር ሰሞኑን። በደርግ ጊዜ ታስሮ አፈር በልቷል። ካልሲውስ አፈር አድርጎ አበሉኛል። አፈር ካልሲውስ አድርጎ አፈሩን እንዲበላ ወደ ኋላ አስሮ አፈር አብልቶኛል አለ። በወንጌል አፈር በልቻለሁ አለ። ደግሞ ያ ዘመን አልፎ ከፕሬዝዳንት ቡሽ ጋር ቁጭ ብዬ ሬስቶራንት ውስጥ ምግብ በልቻለሁ አለ። በወንጌል ከቡሽ ጋር ቁጭ ብዬ በልቻለሁ፣ በወንጌል አፈርም በልቻለሁ። እግዚአብሔር ይባረክ አለ። ኧረ ክብር ለእግዚአብሔር ይሁን። አሜን። በወንጌል አፈር ብትበላ አያስመካም። በወንጌል ወፍራም እንጀራ ብትበላ አያስመካም። አንዳንድ ሰዎች ትላንት ስለከፈሉት ዋጋዎች ይመካሉ። እኔም እኮ ታውቃለህ እስር ቤት ድሮ እያለሁ ይላሉ፣ ይዘፍናሉ። በጣም ስለ ድሮ እስር ቤት ነው የሚያወሩት፣ ወይ የሆነ ነገር ነው የሚያወሩት። ስለከፈሉት ዋጋ ነው የሚያወሩት። በከፈሉት ዋጋ የተለዩ ሰዎች እንደሆኑ በሰው ዘንድ የሆነ ነገር ማግኘት ያስባል። ትላንትና ምንም ብትከፍል ጥሩ ነው፣ እግዚአብሔር የተባረከ ይሁን። ለዛሬ ትምክህት አይሆንም። አሜን ሃሌሉያ። ዛሬ ምንም ሆነ ምንም ብትበላ ምንም ቢኖር መልካም ነው፣ ቀጥል፣ ደስ እግዚአብሔር ያሰኝ ይብዛል። ግን ትምክህት አይሁን። ያ ነው ሰው እንዲረዳኝ የምፈልገው ውስጥ የተቀመጠው ነገር፣ ለራሴ እየጸለይኩ ያለሁት ነገር፣ ሌሊትም ተነስቼ በዚህ እውነት የሚጸልይ ጌታ ሆይ ትምክህት ከኔ ይራቅ፣ ትምክህት ከኔ ይራቅ። ምንም ቢሆን ምንም ብታረግልኝ፣ ምንም ከዚህ በኋላ በህይወቴ ቢሆን፣ ብዙ ነገሮች በህይወቴ ላይ ቢሆኑ ልቤን ጠብቀው ጌታ ሆይ፣ ውስጤን ጠብቀኝ ጌታ ሆይ፣ ከትምክህት ውስጤን አጽዳልኝ ጌታ ሆይ፣ ጠብቀኝ ጌታ ሆይ፣ አድነኝ ጌታ ሆይ ነው የምለው። ብዙ ምዕራፍ መድረስ የምትችሉት ከትምክህት ስትርቁ ብቻ ነው። ጌታ የተባረከ ይሁን። በአጭር መቀጨት የማንችለው ከትምክህት ስንርቅ ብቻ ነው። ሩጫዬን ጨርሻለሁ፣ ተጋድሎዬን ጨርሻለሁ፣ የጽድቅ አክሊል ተዘጋጅቶኛል ልልኛል፣ ልቀበለው ደርሻለሁ ማለት የምንችለው ከትምክህት፣ ከትዕቢት፣ ከኩራት፣ ከመመጻደቅ የራቀ ንጹህ ልብ ሲኖረን ብቻ ነው። ያን ማሰብ ግድ ይሆናል። እግዚአብሔር የተመሰገነ ይሁን። ስለዚህ ያለን እንደሌለን መሆን አለበት። የምንጠቀም እንደማንጠቀም ልንሆን ይገባል። ለምንድን ነው እንደዚህ መሆን የሚገባን? ምጽፉ ያዙ። ለምንድን ነው መሆን የሚገባን? እንደዚህ ለሆን ምን ነው የሚገባን? እነኚህ ከላይ ያልኳቸው ነገሮች ያለህን ቢኖርህ እንደሌለህ ሁን፣ የምትጠቀም እንደማትጠቀም ሁን፣ ስልጣን ቢኖርህ ስልጣን እንደሌለህ ሁን፣ ብታገለግል እንደማታገለግል ሁን፣ ብዙ ነገር ቢኖርህ እንደማይኖርህ ሁን፣ መልክ ቢኖራችሁ እንደሌላችሁ ሁኑ፣ ቁመና ቢኖራችሁ እንደማይኖራችሁ ሁኑ፣ ብዙ ትምህርቶች ቢኖራችሁ አሁንም ተማሩ፣ ግን እንደሌላችሁ ሁኑ። አለኝ ብላችሁ ሌላ ከሰው የተለያችሁ አድርጋችሁ ያለ አይነት ምልክት አይኑራችሁ ብዬ ስናገር ምንድን ነው? ለምንድን ነው ይሄን ተናግረው ለምንድን ነው እንደዚህ ይሁኑ ያላቸው ብዬ ስል ሁለት ነገሮች አይቼ ነው የምጨርሰው። አንደኛ ዘመኑ አጭር ነው። አሜን። ሚስት ያላቸው እንደሌላቸው ይሁኑ አለ። ለምን ስል እዚህ ጳውሎስ የሚናገረው በዚህ ክፍል ላይ ቀጥታ የሚናገረው ለምንድን ነው ብሎ፣ ለምንድን ነው እንደዛ የምንሆነው? ለምንድን ነው የምንጠቀም እንደማንጠቀም የምንሆነው? ለምንድን ነው የምንገዛም እንደማንገዛ ማሰብ ያለብን? ለምንድን ነው የምናለቅስም እንደማናለቅስ ማሰብ ያለብን? የምንደሰትም እንደማንደሰት ማሰብ ያለብን? ሁሉ ነገር እያለን እንደሌለን አይነት ስሜት ሊኖረን ይገባል ብለህ የምትለው ለምንድን ነው? ዘመኑ አጭር ነው። ለምንድን ነው? ዘመኑ አጭር ነው። አለኝ ብለህ የሚያስመካው ነገር አንተም ዘመን አጭር ነው። ዘመኑ አጭር ሆኗል ብሎ ይላቸዋል። እባካችሁ ይሄን ስሙኝ፣ ተረዱኝ። ዘመኑ አጭር ሆኗል፣ አጭር ሆኗል። ዘመኑ አጭር ነው። የዘመኑ አጭር መሆን በእኛ ብቻ የተጀመረ አይደለም። ዘፍጥረት ምዕራፍ 5 ቁጥር 27 ላይ፣ ዘፍጥረት ምዕራፍ 5 ቁጥር 27 ላይ ማቱሳላም የኖረበት ዘመን ሁሉ 969 ሆነ ሞተም ይላል።
መጽሐፍ ቅዱስን ስናጠና ረጅም ዓመት ኖሮ ሞተ ከሚባሉ ሰዎች መካከል የመጨረሻ record የያዘው ማቱሳላ ነው። 960 ዓመት የኖሩ አሉ። እሱ 969 ዓመት ኖረ። 900 ስታስቡት ራሱ በእድሜ በጣም በጣም ረጅም ነው። 969 ዓመት ኖረ እና መጀመሪያ አካባቢ ላይ ረጅም እድሜ ይኖሩ ነበር። ዘፍጥረት 6:3 ላይ እግዚአብሔር መንፈሴን በሰው ላይ ለዘላለም አያኖርም እርሱ ስጋ ነውና ዘመኖቹ 120 ይሆናሉ። ከ969 ወዲያው አጠረና ስንት ሆነ? 120 ገባ። ዘፍጥረት 5 ላይ 969 የነበረው ቁልቁል በሮኬት የተተኮሰ ያህል መጥቶ 120 ገባ። የሰዎች ልጆች ክፋታቸው ጥፋታቸው ስለበዛ ከእግዚአብሔር ውሳኔ አንጻር እንደዛ ሲሆን እናያለን። መዝሙር 90 ቁጥር 10 ላይ፣ መዝሙር 90 ቁጥር 10 ላይ የዘመኖቻችንም እድሜ 70 ዓመት ቢበረታም 80 ዓመት ነው አለ ዳዊት። 70 ዓመት መጣና 120 ዓመት የነበረው እና ይሄ አማካይ እድሜ ወይም ሰዎች በዳዊት ዘመን የሚኖሩበትን እድሜ ዳዊት ሲናገረው 70 ዓመት ወይም 80 ዓመት፣ ከዛም ያልፈው ራሱ ድካም ነው። የደከመ ሰው ነው የሚያልፈው። በጣም ያረጀ ሰው ምናልባት እነ ማቱሳላ 900 ዓመት ላይ እንደ ጎረምሳ የሚመላለሱ ሰዎች ሊሆኑ ይችላሉ። አቅምም ጭምር ያለበት ጊዜ ሊሆን ይችላል። ግን እዚህ ከ80 ዓመት በላይ የሆነው ሰው የደከመ ነው ወይም ድካም ነው የሸመገለ ነው የሚያስብል መልእክት ነው የሚናገረው። እያጠረ ስመጣ ታያላችሁ። ብዙ ነገር እያጠረ ሁላችሁም እንደምትረዱት በዚህ ዘመን ያለው ደግሞ የእድሜ አማካይነት 80 እና 90 ሳይሆን እንደኛ ሀገር ታዳጊ ሀገሮችና የተለያየ ስፍራ ከ40 እስከ 50 ሆኗል። ማለት አንዳንዶች ዘለው 120 የገቡ ሰዎችን አትቁጠሯቸው። ጠቅላላ የነዋሪው ነገር ስታሰብ 40 እና 50 ሆኗል። አጭር እየሆነ መጥቷል ማለት ነው። ሰው የሚኖርበት ኑሮ አጭር ሆኗል በተለያዩ አቅጣጫዎችም። ስለዚህ አጭር ሆኗል። 1000 ዓመት አትኖርም፣ ተረጋጋ ማለት ነው። 1000 ዓመት አትኖርም። ማቱሳላ እንኳን 1000 ዓመት አልኖርም፣ እንደዛ አትኖርም። ስለዚህ እንዴት መመላለስ አለብህ? ዘመን አጭር እንደሆነ አስበህ፣ ዘመኑ አጭር እንደሆነ አንተ የምትመካበትም ነገር የዛ ጉዳይ ዘመንም አጭር ነው፣ ያንተም ዘመን አጭር ነው፣ የትውልዱም ዘመን አጭር ነው። በዚህ በአጭር ዘመን ውስጥ ግን እግዚአብሔርን አክብረን ማለፍ አለብን። እንዴት መኖር አለብን? በዚህ በአጭር ዘመን ውስጥ ግን ለእግዚአብሔር ክብር ሰጥተን በእግዚአብሔር ብቻ ተመክተን እግዚአብሔርን ብቻ አክብረን እግዚአብሔርን ብቻ አተልቀን ትልቅ የሆኑብን ነገሮችን ትንሽ አድርገን እግዚአብሔርን ፊተኛ አድርገን ማለፍ አለብን እያለ ነው። ጌታ ለዘላለም ይባረክ። ዘመኑ አጭር ነው። ምንም ቢኖርህ ምንም እንደሌለ ሆን። ባለፈው እንዳልኳችሁ በጣም ትላልቅ ነገር የሚኖራቸው ሀብታሞች፣ ነጋዴዎች፣ ምድሪቷን የሚገዙ ትላልቅ ሰዎች ከመካከላችን ከቤተክርስቲያን እንዲነሱ እንፈልጋለን። እንዲነሱ ሰዎች በብዙ አቅጣጫ ፊተኛ እንዲሆኑ በክርስቶስ አእምሯቸው የተዋጀላቸው ሰዎች፣ እነኚህ በክርስቶስ ቤዛነት የተካፈሉ ሰዎች፣ ከብዙ አመፃና ከ corruption ከብዙ ነገር የራቁ ሰዎች ነገ ሚኒስትሮች መሆን አለባቸው። ነገ የሀገር መሪ መሆን አለባቸው። ነገ ትላልቅ company ዎችን ትላልቅ ነገሮች መያዝ አለባቸው። ትላልቅ የሚባሉ ምድርን የሚጠቅሙ ሴክተሮችን መያዝ አለባቸው። ያን እናምናለን። ግን የትም ቦታ ቢደርስ ግን ምንም እንዳልሆነ እያሰበ ለእግዚአብሔር ክብር እየሰጠ የሚሄድ ትውልድ መነሳት አለበት። ጌታ ለዘላለም የተባረከ ይሁን። ምንም ነገር እየተቃወምኩ አይደለም። ግን መቃወም የምፈልገው ሰው እኔ እንዲህ ነኝ ብሎ የሚመካበትን አስተሳሰብ ነው የምቃወመው። ለምንድን ነው እንዲህ መሆን ያለበት? ዘመኑ አጭር ስለሆነ፣ 1000 ዓመት ስለማትኖር፣ ማንም ብትሆን ትሞታለህ። እኔ እሞታለሁ። ምን ነው ጌታ ይባረክ። ሐዋርያ ብትሆን ትሞታለህ። ይሰማል ማለት ይሄ ሁለተኛውን ነገር ነው አይደለም። ሁለተኛው ሞት አይደለም። በክርስቶስ የሆንን ከሁለተኛው ሞት አምልጠናል። ግን እዚች ምድር ላይ ዘላለማዊ አይደለንም፣ ዘላቂ አይደለንም። አንዳንድ ሰው ሲዝናና፣ አንዳንድ ሰው በድፍረት ሲመላለስ፣ እግዚአብሔርን ሳይፈራ ያለ ንስሐ ሕይወት በጥንቃቄ የማይመላለሰው የሚገርመው እንደ ብረት ለዘላለም የሆነ የሚኖር ይመስለዋል። እና ሲመካ ሲመጻደቅ፣ አንዳንዶቻቸው በቁመናቸው በቁመታቸው የሆነ ነገራቸው እንዲህ ሲሉ በቃ ነዋሪ ይመስላሉ። ሐዋርያ ጳውሎስ ሞቷል። አሜን። ነቢይም ብትሆን ትሞታለህ።
አንድ ጊዜ በቴሌቪዥን የወጡ ሰዎች ታውቃላችሁ አይደል? አንደኛው አይደል? አንዱ ሰውዬ ወንድና ሴት ናቸው እና አንዱ በጣም ሞት ይፈልጋል እና ሬሳ ሳጥን ገዝቶ ቤቱ አስቀምጧል። አንደኛው ደግሞ ሞት አይወድም። አረ ከቃሊቲ ወዴት አካባቢ የት ነው ሳሪስ ሸሽቶ ሬሳ ሳጥን አይወዱም፣ ሬሳ መኪና አይወዱም፣ ሰፈራቸው ቀብር አይሄዱም። በጣም ነው የሚሸሹት። ግን አይቀርላቸውም፣ አይቀርም። ነቢይ ኮቦስ አልሞትም ብሎ ነው። ለዛ ነው church ውስጥ ያሉ ምእመኑ ምንድን ነው ያደረገው? 8 ቀን ሳይቀብሩ ቆይቷል ይነሳል ብሎ። No no፣ አባታችን አይሞትም። ሰሞኑን እኮ ነው አሁን January ውስጥ አሁን ቅርብ ቀን ሰሞኑን ነው የሞተው። ወደ ጌታ ሄደው። ጌታ ይባረክ። አሜን። ጌታ ይባረክ። እንሄዳለን ወደ ጌታ። በቃ ዘላለማዊ አይደለም። ተጠንቅቀ ኑር፣ አክብረ ኑር። ጌታ ለዘላለም ይባረክ። ሳትመጻደቅ ኑር። ምንም እንደዚህ አይነት ነገር እኔ ከሰርግ ቤት ይልቅ ቀብር ቦታ ያለ ስብከት ይመቸኛል፣ ደስ ይለኛል። ብዙ ቀብር ቦታዎች ላይ ሰብኬያለሁ፣ ደስ ይለኛል በጣም። የሚመካ ሰው የለም፣ ትመጣታለህ እያልኩ ሰብካለሁ። ባለፈው የምታስታውሱት በጣም ትልልቅ ባለስልጣኖች ያሉበት ከ church ጋር የተያያዘ ቤተሰብ ቀብር ትመጣታለህ፣ ማንም ሰው የተቆጣኝ የለም። ሰርግ ቦታ ቢሆን ማለት ፍልጥ ብሎ ሊያነሳ ይችላል፣ የሚኖር ይመስለዋል። እዛ ቦታ ግን እንትኑ መቃብሩን ሲያይ ድንገትም እዛ የሚቀበር ስለሚመስለው ደስ ይለኛል። እኔ በቃ ለቅሶ ቦታ ስበክ ስሉኝ ምንም ድንጋይ ማንም ሰው እንደማይወረውር አውቃለሁ። የሚቀሰፍ ሁሉ ይመስለዋል። ያን ቀን ሰው ቀብር ደርሶ ቀብር ቦታ ብቻ ነው ሞት እንዳለ ሰው የሚያስበው። ሲወጣ ይረሳዋል። ትሞታለህ፣ ትሞቻለሽ። ምን እያልክ ነው? አታሟርት አትበሉ። ማይቀር ነገር ነው። በቃ አይቀርም ነው። አንተ አይቀርም። ጌታ ዘመኑ ምንድን ነው? ዘመኑ ምንድን ነው? አጭር ነው። አትዝናና። መዝናናት ብቻ አይደለም። አትዝናና ስል እኮ ይገባቸዋል። እና በእግዚአብሔር ላይ ተረከዝ አታንሳ፣ አትመካ። ተመክተ የተለየ ሰው ሆነ ለዘላለም እዚች ምድር ላይ ተቀማጥለ እንደምትኖር አይነት ሰው ክንፍ እንዳለ ሰው አትሂድ። ረጋ በል፣ አደብ ግዛ፣ ተረጋጋ። ፓስተርም ይሞታል። አሜን። ወንጌላዊው ይሞታል። ባለጠጋ በጣም ባለጠጋ ብትሆን የፈለገ ባለጠግነት የትም ሀገር መታከም የሚችልበት ገንዘብ ቢኖር ትሞታለህ። ይሞታሉ። ባለስልጣን ይሞታል። ምንም ማድረግ አንችል። ኔልሰን ማንዴላን የሚያክል ስንት ነገር አገር ሊያሳክመው የሚችለው ሰው ግን ነፍስ ከሞት ሊያድነው የቻለው ሰው የለም። እውቅናው፣ ዝናው ትልቅ ነገር አላዳነውም። በጣም ገናና የሆኑ የአፍሪካ ንጉሥ ነን ያሉ እነ ጋዳፊ ሞተዋል። ሳዳም ሁሴን ሞተዋል። ትላልቆቹ ሞተዋል። ዘመኑ ምንድን ነው? Hello፣ በሞት ፍርሃት ሁሉ የተከበባችሁ ትመስላላችሁ። ዘመኑ ምንድን ነው? አጭር ነው። ዘመኑ አጭር ነው። ዘመኑ አጭር ነው። ዝና ቢኖርም ዘመኑ አጭር ነው። እውቅና ቢኖርም አገር ያጨበጨበልን ዝነኛ ብትሆን ትሞታለህ። ዝና ከሞት አያድንም፣ አያድንም። ማይክል ጃክሰን ከሱ ወዲያ ዝና ላሳር አረ ከዝናው ያመጣው ገንዘብ ታውቃላችሁ፣ 100% ኦክሲጂን ላይ ነው የሚተኛው። ሐኪም ዶክተሮች፣ የግል ሐኪሞች ነው የሚከታተሉት። ጤናውን በጥንቃቄ ነው እንዲኖር የሚያደርጉት። 100% ኦክሲጂን ላይ ነው የሚተኛው። ያን ሐኪሞች ከመስራታቸው የተነሳ 150 ዓመት ያለ በሽታ ይኖራል ብሎ ነው የተነበዩለት። 150 ዓመት፣ በ50 ዓመት 100 ሲቀነስ 50 በ50 ዓመት ሄደ። አሜን። የፈለገ ነገር የሕክምና ማንኛውም support የትኛው ገንዘብ ማዳን አይችልም። ዘመኑ አጭር ነው። ክብር ለእግዚአብሔር ይሁን። እና በትምክህት የምንመላለስበት ዓለም አይደለም ይሄ ዓለም። ከፀሐይ በታች በትምክህት የምትመላለስበት ማስረጃም የሆነ ነገር የለም። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን።
ብትፈሩም ብትደነግጡ ፊታችሁ ባይመቸኝም እነግራችኋለሁ። አንዳንዶቻችሁ ምንድነው ፓስተር የሚያወራው ብላችሁ በድንጋጤ ፈቀግ ባትሉም እነግራችኋለሁ። የሚያስመካ እግዚአብሔር ብቻ ነው። ዘመኑ አጭር ነው። ጊዜው አጭር ነው። መቼ ወደ አምላካችን እንደምንሄድ አናውቅም። የትኛው ሰዓት እንደምንሰበሰብ አናውቅም። በዚህች አጭር ዘመን ውስጥ መመካት የለብንም። ምንም ነገር ቢሆን ምንም ነው። ምንም ነገር ቢኖረን ምንም ነው። ጌታ ለዘላለም ይባረክ። እንደዛ ነው ያለው። መጨረሻው ሐሳብ የዚህች ዓለም መልክ አላፊ ነው። መልኩ ምንድነው? አላፊ ነው ያለው። አላፊ ነው መልኳ፣ ከፀሐይ በታች ያለው መልክ፣ ቅርጿ፣ መልኳ አላፊ ነው፣ የሚያልፍ ነው። በዚህች ዓለም የሚጠቀሙ ሁሉ በሙሉ እንደማይጠቀሙባት ይሁኑ። ለምን? የዚህች ዓለም መልክ አላፊ ነው። ከፀሐይ በታች ያለ ነገር የሚያስመካ ነገር የለም። የሚያልፍ ነው። በቃ ሁሉም ነገር የሚያልፍ ነው። በእጅ ደስ ያሰኘ ነገር አለ፣ የሚያልፍ ነው። በማያልፍ ጌታ ተደገፍ። ኧረ ጌታ ለዘላለም የተባረከ ይሁን። አጣው ብለህ ወዮ ከሰው በታች ነኝ ብለህ የምታስበው ነገር አለ፣ እንዳትቆጭ። አጣው ብለህ የምታልፈው የምታዝነው ነገር የሚያልፍ ነው። ትዳር ያልፋል። ጌታ የተባረከ ይሁን። ኑሮ ያልፋል። አለኝ የምትለው ነገር ያልፋል። የማያልፍ ያው እግዚአብሔር ብቻ ነው። የምትመካበት ነገር፣ የምትነዳው መኪና ቢሆን ያልፋል። የምትኖርበት ቤት ቢኖር ያልፋል። ከፀሐይ በታች ለዘላለም ትምክህት የሚሆነው ኢየሱስ ብቻ ነው። ያልፋል ያለው ያልፋል። አንተ መልኩ ያልፋል። መልኩ አላፊ ነው። አቤት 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 ብለህ የምትለው ነገር ያልፋል። ታውቃላችሁ፣ መኪናው የበኩር ልጁ ነው። መኪናዬ መኩ መክዬ መኩ ምናምን። አንዳንዱ ሰው ቤቱ የበኩር ልጁ ነው። በቃ በቃ ምን እንዳትመካ፣ አላፊ ነው። አንዳንዱ ሰው ወንድም ጋሼ ያለልኝ፣ ወንድም ጋሼ እሱ የራሱ ወንድም ጋሼ የሚባል ጋሻ የሚባለው ምን ማለት ነው? እግዚአብሔር ብቻ ነው ጋሻ። ወንድም ጋሼ ጋሻ ያለልኝ መከታ ያለልኝ። እድሜ ለእናቴ ያለ እድሜ እንዳትሰበስቢያቸው። ሃሌሉያ ጌታ ይባረክ። እድሜ እግዚአብሔር ቀብቶኛል። እድሜ ለቅባቴ፣ ቅባቱም ያልፋል፣ አንተም ታልፋለህ። አሜን። ኧረ ክብር ለእግዚአብሔር ይሁን። ትላንትና በአደገኛ ሁኔታ እዚች ምድር ውስጥ ያገለግሉ የነበሩ ሰዎች ዛሬ ራሳቸው ቢጮሁ እንኳን የቆሙበት መድረክ ላይ ማለት ነው። ትላንትና እነሱ ሲቆሙ ገና ሲቆሙ ወይ ጉባኤውን አልፎ ሲሄዱ መናፍስት ሲንጫጫባቸው የነበሩ ሰዎች ዛሬ መድረክ ላይ ቆሞ ይታየኛል ብሉ ምን ብሉ ራሳቸው ካልጮሁ በቀር የሚጮሁ ነገር የለም። ያልፋል፣ ያልፋል ማለት የሚያስመካ ነገር የለም። ያውም ጸጋ ያስመካል። እንዳንተ ጸጋ ነፃ ስጦታ ሲሰጥህ ብቻ የምታገለግለው፣ ሲሰጥህ ብቻ የምትተነበይበት፣ ሲሰጥህ ብቻ የምታስተምረው፣ ሲሰጥህ ብቻ የምትሰብከው፣ ሲሰጥህ ብቻ ፈውስ የሚያልፍበት፣ ሲሰጥህ ብቻ ሲሰጥህ በእግዚአብሔር መስጠት ላይ ብቻ የተመሰረተ፣ በትምህርት ማይደገፍ፣ ጥሬ ግሬ አልመጣው ብለህ ማንነት ማይደገፍ ዝማሬ ያስመካል፣ ዜማ ያስመካል ወይ? አያስመካም። እግዚአብሔር ብቻ ነው የሚያስመካው። አያስመካም። አንተ አያስመካም። ትምክህት ካንተ ይራቅ። ጥሩ በጣም የኔ ድምጽ ብለህ ዝማሬ ምዘምር ብትሆን እንዴ ምንም በምንድነው በመውረድ እንኳን ሊስተካከል የማይችል ድምጽ ሊሆን ይችላል። ከ3 ቀን በኋላ ልትል ትችላለህ። በእግዚአብሔር እጅ ነው ያለው፣ በመለኮት እጅ ነው ያለው። አንተ ሁሉ ነገር እሱ እጅ ነው ያለው። የሚያስመካ ነገር የለም። ያልፋል። የሚያልፍ ነገር ነው። ማይቀየር ነገር የለም። ወዳጅነት ያልፋል። ወዳጅነት ራሱ ያልፋል። ጥሩ ወዳጄ ነው ያልከውን ሰው ነገ ያልፋል፣ አታገኘውም፣ ይቀየራል። አንተ ሰው እግዚአብሔር ብቻ ነው የማይቀየረው። ትምክህት የሆነኝ ወዳጄ አለልኝ፣ ጥሩ ወዳጅ አለኝ፣ ጥሩ ጓደኛ አለኝ፣ እነሱ ካሉልኝ እኔ የፈለገ ነገር ቢሆን ጦርነት ቢከፈት ምናምን ቢሆን ኧረ እኔ ወንድም ያልፋል። ዛሬ ወዳጄ ነው ያልከው ሰውዬ አውሬ ሊሆንብህ ይችላል። ለዘላለም ወዳጅ የሆነ ወዳጅነቱ ማይቀየር ወዳጅ ዘመን በዘመን ሁሉ ይወዳል። ከወንድም የሚጠጋጋ ወዳጅ አለ የተባለለት ኢየሱስ ብቻ ነው። ድካሜ ማይቀይረው፣ ባህሬ ማይቀይረው፣ ማንነቴ ማይቀይረው፣ የኔ ከፍታና ማጣት ማግኘት ማይቀይረው፣ በወዳጅነቱ ለዘላለም ጸንቶ የሚኖር አምላኬ ኢየሱስ ነው። አምላክሽ ኢየሱስ ነው። እሱ ብቻ በወዳጅነቱ ትምክህት ይሆናል። ተቀይሮ አላየነውም፣ ተለውጦ አላየንም። ወዳጅነቱ አልፎብን fade አድርጎ አርጅቶ አላየንም። ዛሬም ወዳጅነቱ ትኩስ ነው። ዛሬ ፍቅሩ ትኩስ ነው። ብዙ ሰው ተቀያይሮብናል። ብዙ ሰው እንደ ብልጭ ድርግም የሚል እንደ dim light ተቀያይሮብናል። የአምላካችን የወዳጅነት ፊት ግን ካገኘነው ቀን ጀምሮ ተለውጦብን አያውቅም። ስለዚህ ትምክህቴ ለዘላለም ማያልፈው አምላኬ ነው። አምላኬ ነው። የሚያልፍ ነገር የሚያስመካ ወዳጅነት የለም። ማንንም አላምንም። በዚች ምድር ላይ ጥሩ ወዳጄ ነው ብዬ ማምነው የለኝም። አባቴን ነው። አሜን። አባቴን ነው። ወዳጅ ያስፈልገኛል። በድካም ቀን ግን ወዳጅም የሆነ የማያልፍ አምላክ ላይ ተደገፍ አንተ። አሜን። ተደገፊ አንቺ። በድካምሽ ቀን እንኳን ወዳጅነቱ ማይቀየር አምላክ ላይ ተደገፍ። አሜን። ትውልድ ሆይ ተደገፍ። አስተሳሰብህን ቀይር። በእግዚአብሔር ብቻ ተደገፍ። የማያልፍ ወዳጅ አሜን። ያልፋል። ልዩ ልብስ ቢኖር ያልፋል። እንደነገርኳችሁ ያልፋል፣ ያረጃል፣ ያረጃል። ልዩ ልብስ ቢኖር ያረጃል። ታውቃላችሁ፣ እነሱ የለበሱትን ልብስ እንኳን ሌላ ሰው ሲለብስ ደስ የማይላቸው ሰዎች አሉ። ድሮ አለቃዬ አዲስ የሆነ ፋሽን ልብስ መጥቶ ጃኬት መጥቶ ገዝቶ መጣ። ሳይለብሰው ከሱ ስር ያለ ወታደር አንድ 50 አለቃ እሱን ጃኬት መልኩን እሱ የሚመስል ጃኬት ለብሶ መጣ። ጠላሁት ይሄን ልብስ አለ፣ ጠላሁት፣ አልለብሰውም አለ። ታያላችሁ፣ ሰው በቃ አረጀበት። ሰው ስለለበሰው አረጀበት። አንተ ማያረጅ ነገር የለም። እሺ አሜን። ያረጃል። ምንም ነገር የምትለው ነገር ያረጃል። በጣም ያረጃል። በቃ የምትዘንጥበት ከዚህ ፀሐይ በታች የሆነ ነገር የለም። በጣም የተባለ መኪና ይዘህ ወር ሳትቆይ ጃፓን እዛ ቅርጹን ቀይራለች። አሜን። በቃ አይን ከማየት ጆሮ ከመስማት አይን ከማየት አይጠግብም፣ ጆሮ ከመስማት አይሞላም። አንተ አይሞላም። አንተ ግን በእግዚአብሔር ብቻ ተመካ። አሜን። በእግዚአብሔር ብቻ እርካ። እሺ፣ በእግዚአብሔር ብቻ እርኪ። እሺ። በቃ ምንም ምንም የሚያስመካ ነገር የለም። በጣም ብዙ ነገር ሰው ታያላችሁ። ሳምሰንግ ጋላክሲ የሚባለው ይሁን አላውቅም። አረ በቃ ታውቃለህ፣ የሆነ ሰፌድ የሚያክል ሞባይል ይዘህ ዘንጠህ ሳትጨርስ ሌላ መጥቷል። በጣም ማለት በቃ ምንም በቃ ሃሌሉያ ጌታ ይባረክ ብለህ ብትል ታለ ተረጋጋሽ፣ ተረጋጊ። ወር ሌላ ይሄን የሚያስረጅ እዛ ተሰርቷል። አንተ እጅ ከመግባቱ በፊት ሌላ መጥቷል። አቤት ትልቁ ነገር እዚች ምድር ላይ ሁሉ ነገር እንደሚያልፍ መልኩ አላፊ እንደሆነ የሚያሳየው አንድ ሞባይል በጣም ትልቅ ይሄ ጳውሎስ ለተናገረው የዚህ ዓለም መልክ ኃላፊ ነው የሚባለው በጣም መረጃ ሞባይል ነው። ምንም አሁን አምጥተህ ሁሉሉ የምናምን ብለህ ብታሳይ እኔ አላምንም፣ ያልፋል፣ ሌላ አርጅቷል። አሁን አንተ ስንት ሰው እኮ ታውቃላችሁ፣ የስድስት ወሩ ማይረካ የሚቀይር አለ። በቃ ረካ ምክንያት ሌላ ይመጣበታል፣ ሌላ ይመጣበታል። እዛ ምንም ችግር የለበትም። ለሽያጭ ስለሚያደርጉ ትንሽ ነገር ዞር፣ ትንሽ ነገር ዞር፣ ትንሽ ነገር ዞር እያደረጉ ያልፋል። አንተ አረ የማያልፍ የለም ባለ ግን ኑሮ ይበቃኛል ማለትን ተምሬያለሁ። ጌታ የተባረከ ይሁን። ስለዚህ አው ይኑርህ። በጣም ሰፌድም ያክል ዲሽ ለምን አያክልም ያዙ፣ እኔ ችግር አልቃወምም፣ ችግር የለውም። እኔ ስለመያዝ አለ የምናገረው። በልባችሁ ግን በያዛችሁ ነገር ትምክህት አይኖራችሁ።
አሜን አሜን። የተለያችሁ ሰዎች እንደሆናችሁ ማለት ታውቃላችሁ። የቻይና ኖኪያ 300 ብር ገዝታ ከያዘችው እህት መካከል አንቺ ጋላክሲ የተላከልሽ የ15,000 ብር ጋላክሲ ስለያዝሽ ከእሷ መካከል የተለየሽ እንደሆነሽ ነጠር አትበይ። ተረጋጊ። አሜን። ክብር ለእግዚአብሔር ይሁን። ያልፋል፣ ሁሉም ያልፋል በሉት። አጠገባችሁ ያለው ሰው ሐዘን ቢሆን ያልፋል፣ ደስታ ቢሆን ያልፋል፣ የሚያስመካ ነገር ቢሆን ያልፋል። አንተም ብትሆን ታልፋለህ። ነገሮች ሁሉ ያልፋሉ። ሃሌሉያ። የማያልፍ ዛሬም ነገም አብሮ ለዘላለም የሚኖር እግዚአብሔርና እግዚአብሔር ነው። ከማያልፈው እግዚአብሔር ጋር በጽድቅ ተጣበቅ። ከማያልፈው እግዚአብሔር ጋር በሕይወት ቀጥል። ያለ ኩራት ቀጥል። ያለ ትምክህት ቀጥል። ያለ መመጻደቅ ቀጥል። ያለ ትዕቢት ቀጥል። ዝቅ ብለህ ቀጥል። አክብረው ቀጥል። ሃሌሉያ። እግዚአብሔር ትምክህተኞችን ይቃወማል፣ ይቃወማል። እግዚአብሔር ውረድ፣ ውረጂ፣ ልውረድ። አሜን። ምንም ነገር ከፀሐይ በታች ያለ ችግር ሊረዳህ የሚችል ነገር የለም። አንድ ቃል ክፍል አንብብና ላጠቃልል። ኢዮብ 36 ቁጥር 19 ላይ በጣም የሚገርም ቃል ኢዮብ ኤሊሁም ነው ይሄን የተናገረው በመንፈስ ተሞልቶ። ኢዮብ 36 ቁጥር 19 ላይ ባለጠግነትህ የኃይልህም ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን? ልድገምላችሁ። ባለጠግነትህ የኃይልህ ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን? ምን እያለን ያለው? የፈለግ ባለጠጋ ልትሆን ትችላለህ፣ ግን ያለ እግዚአብሔር እርዳታ ልትኖር ትችላለህን? ያ በባለጠግነትህ መጠን ችግር አልባ ወይ እግዚአብሔርን ማያስፈልግ አልባ ልትሆን ትችላለህን? ምን ማለት ነው? ባለጠግነት አንተን ከችግር ወይም ከሚያስፈልግህ ነገር ሊያርቅህና ጉልበት ሊሆን ይችላልን? የኃይል ሁሉ ብርታት፣ የኃይል ሁሉ ብርታት፣ ስልጣን ቢኖርህ፣ አቅም ቢኖርህ፣ ችሎታ ቢኖርህ፣ ውበት ቢኖርሽ፣ መልክ ቢኖርህ፣ ቁመና ቢኖርህ፣ top modelist እንኳን ብትሆኚ ያለ ችግር ልትሆኚ ትችላለሽ? መልሱልኝ። ይቻላል ወይ ነው የሚለው ኤሊሁ። ትችላለህ ወይ? አንተን ኢዮብ ያለ ችግር ይሄ ባለጠግነት ሊያኖርህ አቅም አግኝቷል ወይ? ባለጠጋ ነህ፣ ያለ ችግር ልትሆን አልቻልክም። ያለ ችግር ለዘላለም የሚኖር እግዚአብሔር ብቻ ነው። ያለ ረጂ ለዘላለም የሚኖር እግዚአብሔር ብቻ ነው። ሰው ተስፋው እግዚአብሔር ነው። ረዳቱ እግዚአብሔር ነው። ትምክህቱ እግዚአብሔር ነው። ብዙ ባለጠጎች ታውቃላችሁ የራሳቸው ችግር አለባቸው። አንድ አቤት በቃ ቤት እንደ እከሌ በሆንኩ እኮ ይሄ ችግር አይኖረኝ የምትለው ችግር አለበት፣ ችግር አለበት። በባለጠገኑ መጠን ራሱ በበላው ራሱ ብዙ ጣጣ አለበት። ነግሬያቸዋለሁ ባለፈው ሳምንት። እንዲሁም በጣም ባለጠጎች እዚህ ከተማ ውስጥ ያሉ ሰዎች ምሳ ለመብላት ሀሳብ የሚሆናቸው ምን ይሁን ምበላ ብሉት አላቸው፣ የፈለጉት ብር አላቸው። ግን ዛሬ ምንድነው ምበላ ጨንቃቸዋል። አንተ ግን ማትበላው የለም። ይሄ ራሱ እኮ ብዙ ሰው ችግር አለበት። በጣም ባለጠጋ የተባሉ ሰዎች እኮ በጣም ባለጠጎች መካከል ድሃ ናቸው። በጣም በጣም ትምክህተኛ የሚመስሉ ሰዎች ባለጠግነት ያለ ችግርና ያለ እርዳታ ሊያኖር አይችልም። በብዙ ባለጠጎች መካከል ድሃ ነው የምትሆነው። ተማርኩ ብለህ ፕፕ ብለህ ጥሩምባ ብታስነፋ፣ ዲፕሎማዊ ዲግሪ ይዘህ ድንኳን አስተክለህ በብዙ ርችት እንትን ብታረግ አንተ ብዙ የተማረ አለ። ተረጋጋ ትንሽ ክንፍን ሰበር አድርገው። አሜን። አስመካም። የዛን ቀን በዛሬ ሳምንቴን ተናግሬ ስወጣ አንድ በጣም የቅርብ ሰው ምናል እንዲህ እኔ እኮ ዲግሪ ያዝኩ ጊዜ እኮ ድንኳን ተጥሎ ተደግሶ አለኝ። እዚህ ካለ አላውቅም፣ ክላሽ ተተኩሷል አለኝ። እዛ እነሱ ካሉበት ከተማ ሁለት ነን የተመረቅነው አለ። ክላሽ አባቴ ክላሽ ተኩሷል አለ። አሁን አንተ ዲግሪ ብትይዝ እንኳን ክላሽ ፊኛም አይፈነዳም። በቃ አንዳንዱ ነገር የሚያስመካበት ዘመን ያልፋል ያልፋል። አንተ ምክንያቱም ስንት ዲግሪ ይዞ እዚህ ሰፈር ላይ ብዙ የተቀመጡ ወንድሞቻችን አሉ። አያስመካም፣ ጥሩምባ አታስነፋ፣ ዲግሪ አለ። ተረጋጊ። አሜን። ተረጋጊ። በቃ ያልፋል። ማያልፍ ነገር የለም። አንዳንድ ቀን የሚያስመካ ነገር ያልፋል። ሞባይል የመጣ ጊዜ አንዳንድ ሰው ምንም እኮ ሞባይል አለኝ ለማለት ሳይደወለ ራሱ ጆሮ ላይ መንገድ ላይ እንደሚያናግር ሰው እኔ በአይኔ አይቻለሁ። አንድ ሰው ጆሮ ላይ ሲጮህበት በወቅቱ ሞባይል መያዝ ያስመካ ነበር። አዎ በጣም የተለየ ሰው ነገር። አሁን እንደ ሞባይል ያስመካል። ሞባይል በቃ ያልፋል። እሺ በቃ ያልፋል። እዚች ምድር ላይ ብዙ ድህነቱም ያልፋል። ብዙ ነገር ያልፋል። እሺ ብዙ ብዙ ነገር ያልፋል። በጣም ሰው በጣም የሚኮራበት ነገር ሁሉ በጣም ያስቅ ነገር ይሆናል። ያልፋል። የማያልፍ እግዚአብሔር ብቻ ነው። የማያልፍ እግዚአብሔር ብቻ ነው። የሚያስመካ እግዚአብሔር ብቻ ነው። ሰው የሚመካባቸው ነገሮች አሉ፣ አልፈዋል። ታውቃላችሁ፣ አንድ ሰው በጣም የሚመካበት አንዱ መኪና ቢሆን አንተ ነገ ሰው እንደ ዶሮ ነው የሚያረባው። በቃ ምንም ተራ ነገር ሊመስል ይችላል። በቃ ተራ ምንም ተራ በቃ ታውቃላችሁ፣ ይሄ እንደ luxury ነገር ሳይሆን ተራ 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 እግዚአብሔር ተራ ያደርገዋል። አሜን። ያልፋል። አንተ ነግራችኋለሁ። ድሮ እቺን ልናገርና ላጠቃልል። ድሮ በጣም 3 V ያለው ይባላል ሴቶቹ ድሮ በእኛ ዘመን አይደል? 3 V ያለው እንዴት ነው ምናምን 3 V ያለው 3 V ያለው ይላሉ። 3 V ምንድነው? ቪላ፣ ቮልቮ መኪና እና ምንድነው አንዱ ቪዲዮ። በወቅቱ video deck ቤቱ ያለው ሰው ማለት በጣም አሪፍ የተባረከ በጣም ባለጠጋ ሰው ነው። አሁን ግን ማናችንም ቤት እትዬ አስካሌ ቤት ማንም ቤት ሁሉም ቤት video deck አለ። አሁን ያልፋል። ታውቃላችሁ፣ ሰው አሁን የሚመካበት ነገር ሁሉ ራሱ ያረጃል፣ ያልፋል። ዘመን ይቀይረዋል፣ ጊዜ ይቀይረዋል፣ ጊዜ ይሽረዋል። ጊዜ የማይሽረው ሕያው የእግዚአብሔር ቃል ነው። ጊዜ የማይሽረው የእግዚአብሔር ክብር ነው። ሃሌሉያ! ጊዜ የማይሽረው የእግዚአብሔር ሃሌሉያ መገኘት ነው። Fade ማድረግ ጊዜ የማይቀይረው እግዚአብሔር ብቻ ነው። የሚመካ አልሰማም፣ እየሰማችሁ የሚመካ በእግዚአብሔር ይመካ። እስቲ የሚመካ በእግዚአብሔር ይመካ። ከእግዚአብሔር በቀር ሌላ ትምክህት ከልባችን ላይ ይራቅ፣ ከአንደበታችን ላይ ይራቅ፣ ከመንፈሳችን ላይ ይራቅ፣ ከነፍሳችን ላይ ይራቅ፣ ከዘመናችን ላይ ይራቅ፣ ከአመለካከታችን ላይ ይራቅ፣ ከአስተሳሰባችን ላይ ይራቅ፣ ከህይወታችን ላይ ይራቅ፣ ከአገልግሎታችን ላይ ይራቅ፣ ከጥሪያችን ላይ ይራቅ፣ ከራእያችን ላይ ይራቅ፣ ከስራችን ላይ ይራቅ፣ ከገንዘባችን ላይ ይራቅ፣ ከስራችን ላይ ይራቅ። ከእግዚአብሔር ውጭ የሆነ ትምክህት ይራቅ። እስቲ ይራቅ በሉት። ከእግዚአብሔር ውጭ የሆነ ትምክህት ይራቅ፣ ከህይወቴ ላይ ይራቅ፣ ከሁለንተናዬ ላይ ይራቅ፣ ከዘመናችን ላይ ይራቅ። ጎንበስ ብለን እንጸልያለን።